እሺ ውድ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ለእናንተ ይጠቅማል ያልኩትን በጣም important የሆነ አስፈላጊ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይሄ ቪዲዮ viral እንዲወጣልኝ እፈልጋለሁ። እንግዲህ አዲሱ ነገር ምንድን ነው? ሰሞኑን ልበል ትናንት ጀምሮ ነው እንግዲህ ይሄ የመዋለ ንዋይ ገበያ ከመጣ ጀምሮ ብዙ ነገር ተወርቶለት ነበረ። እንግዲህ የመጀመሪያው ኢትዮ ቴሌኮም ሆኗል ማለት ነው። 10% ካለው አጠቃላይ ሀብት 10% ኡን ለህዝብ ይፋ አድርጎ share ሽጧል ማለት ነው። ማለት መሸጥ ጀምሯል ወይም ደግሞ launch አድርጓል ማለት ነው። ትላንትና በይፋ ፍሬህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስኪያጅ አስጀምረዋል ማለት ነው። So ይህንን አክሲዮን እንዴት ነው የምንገዛው? እንዲሁም ደግሞ ምን ላይ ነው የምንገዛው? የዝቅተኛ አክሲዮን ዋጋስ፣ እንዲሁም ደግሞ ይህንን shares አሁን አንድ ሰው ባለ አክሲዮን ከሆነ ይህን shares transfer ማድረግ ይቻላል አይቻልም? እንዲሁም ደግሞ ምን ያክል ድረስስ መግዛት ይቻላል ከፍተኛ የሚለውን በዝርዝር እንዲሁም ደግሞ እዛ ላይ ስትሞሉ አሞላሉንም እንደዚሁ የማሳየ የምነግራችሁ መረጃ አለ ማለት ነው። ስለዚህ የዚህ ቻናል ቤተሰብ ካልሆናችሁ ቤተሰብ ሁኑ አሁኑኑ። ያው ቻናሉ ይጠቅመናል ብላችሁ እያያችሁ ነው፣ ነገር ግን subscribe አታደርጉም። በጣም ብዙ cost አለው። ስለዚህ subscribe አድርጉ ነው የምላችሁ። Subscribe አድርጉ፣ ቤተሰብ ሁኑ። አዳዲስ ነገሮችን ሁሌም ይዤ እመጣለሁ። ከዚህ ቀደምም ይዤላችሁ የመጣሁት ቪዲዮዎች ስላሉ ማለት ነው። ምክንያቱም አዳዲስ ነገሮች ሲኖሩ አላልፍም እኔ እና ጠቃሚ ነው ብዬ ይሄንንም ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እስኪ ከዛ በፊት ስለ መዋለ ንዋዩ ወይም ደግሞ ሰነደ መዋለ ንዋይ ግብይት ወይም ደግሞ ስለ ገበያው በተለይ በኢትዮ ቴሌኮም በኩል ተወካይ broker አለ፣ የ broker ነት ፈቃድ የተሰጠው አለ። እንደምታዩት በሌላም ዙር እንግዲህ የ exchange rate forex market I mean ቢሮ የከፈቱ አሉ በተለያየ አቅጣጫ። ይሄ ደግሞ አክሲዮን እንደዚሁ release ተደርጓል ማለት ነው። በዛኛውም እነ ስሙ ጠፋኝ ኢኮኖሚስቱ ይቅርታ አድርጉልኝ እሱ ማለት ነው። ያው እሱም እንደዚሁ አንድ ባንክ ይዞ መጥቷል ማለት ነው። So በዚህኛው ደግሞ ዶክተር ብሩክ ታዬ የኢትዮ ቴሌኮም የመዋለ ንዋይ ግብይት አገናኝ ነው ማለት ነው። Broker ነው ማለት ነው። So ሙሉ መረጃ ይሰጣል። እንዲሁም ደግሞ እያንዳንዱን ነገር ያው launch የሚያደርግ ይሆናል ማለት ነው። Broker እንግዲህ ሙሉ መረጃ መስጠት ይችላል። ነገር ግን እሱን ያው እያየን አይደለም ለጊዜው። ትላንትና እንግዲህ ያው ባለቤትነቱ ያው ኢትዮ ቴሌኮም የሆነ 10% share ለሽያጭ አቅርቧል ማለት ነው ኢትዮ ቴሌኮም። ይህም በትናንትናው ጠቅላይ ሚኒስትሩ ሳይቀሩ በተገኙበት በይፋ ተከፍቷል ማለት ነው። እሱም እንግዲህ ያው እንዳያችሁት ነው አብዛኞቻችሁ ማለት ነው። እንግዲህ ወይዘሮ ፍሬህይወት ታምሩም በይፋ አስጀምረዋል ይህንን ነገር ማለት ነው። በዝርዝር እንግዲህ ስለ share ኡ ልንገራችሁና አጠቃላይ የ share ድርሻ 30 ቢሊዮን ብር ነው። እንግዲህ አጠቃላይ የ share ድርሻ 30 ቢሊዮን ብር ነው ማለት ነው። የመጀመሪያ I mean አንድ share ደግሞ ዋጋው 300 ብር ነው ማለት ነው። 300 ብር ነው ማለት ነው። ከፍ ዝቅተኛ መግዛት የሚቻለው የአክሲዮን ዋጋ 33 share ነው ወይም 33 አክሲዮን። እዚህ ጋር በነገራችን ላይ share አክሲዮን ምናምን ሲባል የማይገባችሁ ወይም ደግሞ ያልገባችሁ ሰዎች ካላችሁ እዛኛው ቻናሌ ላይ ማየት ትችላላችሁ። ምክንያቱም እያንዳንዱን definition እዛ ስላለ ማለት ነው። The Economists የሚለው page ላይ ማየት ትችላላችሁ ማለት ነው። ሌላው ነገር ምንድነው? በመጀመሪያው ዙር እንግዲህ ለመደበኛ የአክሲዮን ሽያጭ የቀረበው 100 ሚሊዮን share ነው ማለት ነው። 100 ሚሊዮን share ነው ማለት ነው። አጠቃላይ እንግዲህ ሀብቱ 100 ቢሊዮን ብር አልፏል ማለት ነው ኢትዮ ቴሌኮም። ከዛ ነው እንግዲህ 100 ሚሊዮን ያቀረበው። ከፍተኛ መግዛት የሚቻለው እንግዲህ አንድ ሰው ያው እስከቀደመ 3333 share እንግዲህ በ300 ስታበዙት 999,900 ብር ነው ማለት ነው መግዛት የሚቻለው ከፍተኛ የአክሲዮን መጠን ማለት ነው። ሌላው ምንድን ነው? ዝቅተኛ መግዛት የሚቻለው ተናግሬዋለሁ እንግዲህ 33 ነው ማለት ነው። አንድ አክሲዮን ግዢ ሲፈጽም ከአክሲዮኑ ዋጋ በተጨማሪ 5% የቫት ወይም ደግሞ የአገልግሎት service fee እና የቫት ክፍያ የሚከፈል ይሆናል ማለት ነው። እንደሚታወቀው እያንዳንዱ ነገር ላይ ባንክንም ጨምሮ service ሲደረግ እያየን ነው ማለት ነው። እነዚህ ነገሮች ላይ በነገራችን ላይ በጥልቀት ቪዲዮዎችን እየሰራ update የማደርግላችሁ ይሆናል ከዚህ በኋላ ላለው ማለት ነው። ምክንያቱም በብዙ ሴክተሮች አሁን ቴሌኮም አለ፣ እሱም እንደዚሁ አሁን ጨምሯል። ሌሎቹ ደግሞ ይመጣሉ ማለት ነው። Furtherly ያለውን ሁኔታ የማሳውቃችሁ ይሆናል፣ መረጃ የማደርሳችሁ ይሆናል ማለት ነው። መግዛት የሚቻለው ከመቼ ነው፣ ከመቼ ጀምሮ ነው ለሚለው እንግዲህ ከጥቅምት 6 እስከ ታህሳስ 25 ድረስ ነው እንግዲህ ከቆየ ማለት ነው የሚሸጠው። ሽያጩ የሚደረገው በቴሌ ብር ነው፣ እንግዲህ በቴሌ ብር አማካኝነት ነው ማለት ነው። ስለዚህ እንግዲህ በ2016 በወጣው የሂሳብ ሪፖርት የድርጅቱ ካፒታል 100 ቢሊዮን ብር ነው። ያው ከዛ ያልፋል እስካሁን ማለት ነው። ከዛም ባሻገር ደግሞ ሰሞኑን ያው የተለያዩ ጭማሪዎችን አድርጓል ማለት ነው። በኢንተርኔትም እንዲሁም ደግሞ በ call በምንደውለው የምንገዛው ሜጋባይት ሁሉ ጭማሪን አሳይቷል ማለት ነው። ከ100% በላይ ለምሳሌ unlimited weekly ለመግዛት ብትፈልጉ ከ100% በላይ፣ sorry፣ ሲም ካርድ መግዛት ብትፈልጉ ከ100% በላይ ጭማሪ ያለው ማለት ነው። እንዲሁም weekly unlimited data ብትገዙ እያንዳንዱ ነገር ላይ ከ5 ብር ካርድ በስተቀር ሁሉም ላይ ጭማሪ አለ ማለት ነው። በየአይነቱ ቴሌ ብርም ላይ ጨምሮ ማለት ነው። ለዛ ነው እንግዲህ የክፍያ የተጨማሪ የ service fee እና ቫት ያስፈለገው ማለት ነው። የሚያስከፍሉትም አሁን ነው የተጀመረው ይሄ ነገር ማለት ነው። ይህንን ይመስላል እንግዲህ ያለው ነገር። ሌላ ደግሞ እንግዲህ የ share አባላቱ በዝርዝር ይፋ የሚደረጉት መቼ ነው ለሚለው እንግዲህ ጥር 23 ላይ በይፋ ያው ምን ያክል ሰው እንደገዛ እነማን እንደሆኑ በይፋ launch ይደረጋል ማለት ነው። እንግዲህ ስለ ክፍያው ደግሞ ሳወራ እዚህ ጋር በ detail መከታተል ያለባችሁ ነገር ማንኛውንም አይነት መረጃ በሙሉ ጥርት አድርጋችሁ ማየት ይኖርባችኋል ማለት ነው። ሌላው ሽያጩ በቴሌብር ነው እንደነገርኳችሁ። ክፍያውን በ48 ሰዓት ውስጥ መክፈል ይቻላል። እንዲሁም አንድ አክሲዮን ግዢ ሲፈጸም ከአክሲዮኑ ግዢ በተጨማሪ 1% የአገልግሎት ክፍያ እና የተጨማሪ እሴት ታክስ 1.5% okay ክፍያ ይኖራል ማለት ነው። እንግዲህ ያው ከከፍተኛ የአክሲዮን መጠን በላይ ያው መግዛት አይቻልም፣ አስቀምጠዋል ማለት ነው። ተመን ወይም ወሰን ተቀምጦለታል ማለት ነው። እንግዲህ በትናንትናው ዕለት ጠቅላዩ በተገኙበት በይፋ launch ተደርጓል ማለት ነው። ፎርሙን መጀመሪያ እንግዲህ ፎርሙን ለመሙላት የሚያስፈልጉ ነገሮች አሉ። ፎርሙ እንግዲህ መጠናቀቅ ያለበት በ48 ሰዓት ውስጥ ነው፣ 2 ቀን ማለት ነው። ፎርሙን መጀመሪያ በመደበኛ መታወቂያ ወይ በመንጃ ፈቃድ፣ በፓስፖርት እንዲሁም ደግሞ በመታወቂያ ማለት ነው፣ የ national ID ካለ እንግዲህ ያው የ share ባለቤት ለመሆን የፋይዳ ID ሊኖራችሁ ይገባል ማለት ነው። ስለዚህ ቶሎ ቶሎ የሌላችሁ አውጡ። ምናልባት ይሄ ባይሳካ ቀጣይ ላይ ስለምትገዙ እንዲሁም ደግሞ ሌሎችም ይኖራሉ ማለት ነው share launch የሚያደርጉ። ስለዚህ መግዛት የምትፈልጉ መግዛት ትችላላችሁ ማለት ነው። ይሄው በሩ ክፍት ነው። ይህንን ላሳውቃችሁ ብዬ ነው። ከዛ ባለፈ እንግዲህ አሁንም መረጃዎች ይወጣሉ ማለት ነው። ኢትዮ ቴሌኮም እንግዲህ ያው የኢትዮ ቴሌኮም share company ን የመንግስት company መሆኑ ይታወቃል። ድርሻውን እንግዲህ ከዚህ በኋላ በመሸጥ በሚያስችለው በ mini app፣ በቴሌብር super app መተግበሪያ አካቶታል ማለት ነው። መግዛት ትችላላችሁ። ከአሁን ከትናንትና ጀምሮ ነው የተባለው። በእርግጥ እስከ ማታ ድረስ አይሰራም ነበረ። ዛሬ እንግዲህ check አላደረግኩም። Check ማድረግ ትችላላችሁ። እንግዲህ prospectus አለ፣ means በዝርዝር የቀረበ መረጃ አለ። Document ኡ ምን ይላል፣ እንዴት ነው የሚሉትን እነሱን እንግዲህ I think hopefully በሙሉ እንትን አሁን ማቅረብ ስለማልችል፣ ማለት ቪዲዮም ስለሚረዝም ማለት ነው። ስለ document ኡ terms and conditions እንዲሁም ደግሞ share እንዴት ነው መሸጥ ማዘዋወር የምችለው የሚለውን ነገር በይፋ በዝርዝር ይዤላችሁ የምመለስ ይሆናል ማለት ነው። ሌላ የመኖሪያ አድራሻ፣ ፎቶ ያስፈልጋል፣ ስልክ ቁጥርን ጨምሮ ማለት ነው። ከተሞላ በኋላ በ48 ሰዓት ውስጥ ነው እንግዲህ ማስተካከል የሚቻለው። ከዛ ውጭ ማስተካከል አይቻልም ማለት ነው። ስለዚህ ይሄ ነው ያለው ነገር። ሌላው እንግዲህ ከታህሳስ 25 ጀምሮ ያበቃል ማለት ነው። ጥር 23 ላይ ደግሞ በይፋ ያው እነማን እንደሆኑ ባለ አክሲዮኖች ይነገራል ማለት ነው። ይሄ ድልድል በተመጣጣኝ የድርሻ ስሌት ነው። ይሄ ማለት pro rata algorithm በሚባለው ማለት ነው የሚካሄድ ሲሆን ሙሉ በሙሉ በዲጂታል ነው የሚከናወነው ማለት ነው። ይህም እንግዲህ እያንዳንዱ አመልካች በተመጣጣኝ like እንደ crypto መሰል ነው፣ ነገር ግን መንግስታዊ የሆነ ነው።
እንግዲህ አንድ ሰው 100 share ግዥ ለመፈጸም ጥያቄ ቢያቀርብ የተመጣጣኝ ድርሻ እንግዲህ ስሌቱ 70% እንዲሆን ነው የሚሆነው። ምናልባት እንግዲህ እንደመነሻ ማለት ነው። Share ኡ 100 share ለመግዛት ጥያቄ ያቀረበው ሰው የሚደርሰው 70 share ይሆናል ማለት ነው። የሚደርሰው ማንቀሳቀስም የሚችለው ያንን ነው ማለት ነው። 30ው ስለሚያዝ ማለት ነው። እንደ collateral ሆኖ ይቆያል ማለት ነው እዛው። በጊዜ ሰሌዳው እንግዲህ መሰረት ድልድሉ ደገምኩት ይቅርታ፣ ጥር 23 ላይ ይደረጋል። እንግዲህ ተመላሽ ክፍያን በተመለከተ እንግዲህ እሱን ሌላ ጊዜ ይዤላችሁ የምመጣ ይሆናል ማለት ነው። መልካም ጊዜ ይሁንላችሁ። እንግዲህ በድጋሚ በሌላ ቪዲዮ እንገናኛለን። የዚህ ቻናል ቤተሰብ ካልሆናችሁ subscribe አድርጉ። መልካም ጊዜ ይሁንላችሁ።